ሰላም ጤና ይስጥልኝ። እንዴት ናችሁ? ወደ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ቀለል ያለ የቁርስ አማራጭ ይዤላችሁ መጥቻለሁ። እንደዚህ የምትወዱት በጣም ቀላል የሆነ የቁርስ አሰራር ነው። ዛሬ እሱን ነው የምንሰራው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ ሁላችሁም ስትጀምሩ like አድርጋችሁ ብታበረታቱኝ በጣም ደስ ይለኛል። ስራዬም ሰዎች ዘንድ ስለሚደርስልኝ ማለት ነው። እንደዚህ ቀላል የሆነ የቁርስ አማራጭ ደግሞ እንሰራለን። ለትምህርት ቤት ለልጆች ሁሉ መሆን የሚችል ነው። ትወዱታላችሁ ብዬ አስባለሁ። አሁን ወደ ስራው ስንገባ እዚህ ጋር 5 እንቁላል፣ የተወሰነ ትንሽ ባሮ፣ አንድ ካሮት፣ ቃሪያና parsley አድርገን ነው የምንሰራው። በጣም ቀላል ስራ ነው። አሁን ባሮውን ድቅቅ አድርገን እንከትፈዋለን። በጣም አናደቀውም። አረንጓዴውን ካገኛችሁ፣ እኔ ባሮ ስለጨረስኩ ነው እቺ ጫፏ የተጠቀምኩት። አረንጓዴውን ካገኛችሁ አረንጓዴውን ብትጠቀሙት ደግሞ ሽታው በደንብ ነው የሚወጣለትና ቆንጆ ነው የሚያደርገው። ከዛ parsley ኡንም ደግሞ የተወሰነ parsley እዚህ ጋር ከተፍኩና ሁለቱንም አንድ ላይ እንደዚህ በቃ ደግሞ አድርጌ ሌላውን ደግሞ እንከትፋለን። በመቀጠል ካሮት ነው እዚህ ጋር የምፈቀፍቀው። ትንሽ እንትን ብዬው ነው የሆነ ላይ ላዩን መሀሉ ላይ ያለው እንዳይገባብኝ ብዬ እንጨት ነገር ስላለው ለዛ ነው ጫፍ ጫፏን ብቻ እንደዚህ የምፈቀፍቃት፣ የመካከለኛውን ነጩን ላለመጠቀም ማለት ነው። ያው ይሄን ያህል ይበቃኛል። ካሮቱ በኋላ ላይ ምንም ያህል አይሰማችሁም፣ ጥሬ ነው ለማለትም ምንም ያው ካሮት ጥሬም ይበላል፣ ግን ደግሞ ከእንቁላሉ ጋር ሲሆን በጣም በቃ ደስ የሚል ቃና ነው ያለው። ከዛ እሱንም እንደዛ ከከተፍን በኋላ ቃሪያውንም ደግሞ የመካከለኛውን ፍሬውን እናወጣውና እሱንም ደግሞ እንደዛው እንከትፈዋለን። ያው ቃሪያውንም እንደዛው ከትፌዋለሁ። አሁን እንቁላል የምንመጣበትን እቃ እናመጣና እንቁላሉን እንመታለን። እኔ ከተጠቀምኩት በላይ እንቁላል መጠቀም ትችላላችሁ። 6 7 እንደዚህ በዛ አድርጋችሁ ራሱ ብትጠቀሙ በኋላ ላይ thickness ኡ ስናዞረው ወፍራም በደንብ ይሆንልንና ቆንጆ ነው የሚሆነው። ለልጆች ለትምህርት ቤት ራሱ እንደዛ አድርጋችሁ መላክ ትችላላችሁ። ለየት ሲል ልጆች ስለሚመገቡ ማለት ነው። ትንሽ ጨው አደረግኩበት። እንዲሁም ደግሞ ቁንዶ በርበሬ ትንሽ አረግኩበት። ግማሽ ግማሽ የሻይ ማንኪያ የጨመርኩት። ከዛ እዚህ ጋር የከተፍነውን parsley ና ባሮ ጨመርኩበት። እንዲሁም ደግሞ ካሮት ተለቅ ካለ ግማሽ ካሮት ራሱ ይበቃችኋል። ከዛ ቃሪያውንም አንድ ላይ ሁሉንም ጨመርኩኝና ከዛ እንደዚህ አድርገን በደንብ እናዋህደዋለን። ያው እንደዚህ አድርጌ መትቼዋለሁ። አሁን እዚህ ጋር መጥበሻ ጥጄ መጥበሻው ላይ የገበታ ቅቤ ጣዕሙን ቆንጆ ነው የሚያደርግልን፣ ለየት ያደርገውና ደስ የሚል ቃና ስለሚሰጠው ነው። ለዛ ነው የገበታ ቅቤ የተጠቀምኩት። ከዛ ሁሉንም አሽከርክሬ ሙሉውን እንደዚህ መጥበሻውን ካደረግኩኝ በኋላ በጭልፋ እየቀነስን ግማሹን እኔ ሁለት ጊዜ ነው የማደርገው። እናንተ አሁን ብዙ ካረጋችሁ ብዙ ጊዜ ስለሚሆንላችሁ ያው በኋላ ላይ ወፍራም ሆኖ በጣም ደስ ይላልና እንደዛ መጠቀም ይቻላል። ትንሽ እንደዚህ መጠጥ ካለልን በኋላ እንደዚህ በመገልበጫ እንደዚህ መለስ መለስ እያደረግን ጠቀልለዋለን ማለት ነው።
ከዛ እንደዚህ ካደረግነው በኋላ ወደ አንድ ጎን፣ ሌላውን ደግሞ የቀረንን በአንድ ጎን ደግሞ እናደርግና እሱን ደግሞ ትንሽ አሁንም እሳት ሳብ እንዲያደርግ እናደርገዋለን። ቀስ እያላችሁ እንደዚህ መጠቅለል ማለት ነው። ለአይንም በጣም ደስ ይላል። ጣዕሙም ደግሞ የከተትናቸው ነገሮች ጣዕሙን ልዩ ነው የሚያደርጉት። እንዲሁም ደግሞ የገበታው ቅቤ ቆንጆ ቃና ነው የሚሰጠው። ከዛ እንዲያሽከረከርን በደንብ አድርገን እናበስለዋለን። እኔ እንግዲህ በደንብ ሆኖ እንዲበስል ነው እያደረግኩት ያለሁት። ያው አሁን ቆንጆ ሆኖ ደርሶልናል። አሁን ደግሞ እናወጣና እንቆርጠዋለን። ያው እዚህ ጋር አድርጌዋለሁ። ከዛ እንደዚህ አድርገን እንቆራርጠውና እናቀርበዋለን። ለለውጥ በጣም ነው ደስ የሚለው። እንደዚህ አንዳንድ ጊዜ አይንም ደግሞ እንደዚህ አይነት ነገር ይፈልግ ስለሆነ እንደዚህ ደግሞ አድርገን ለወጥ አድርገን ብንመገበው እንቁላል ነው፣ ግን ስንበላው ደግሞ በጣም ነው የሚጣፍጠው። ይኸውላችሁ እንደዚህ የሚያምር ነው። እዚህ ጋር እኔ የአበሻ ዳቦ ነበረኝ እና የአበሻ ዳቦ የስንዴ ዳቦ ማለት ነው። እሱን አቅርቤ ጤናማ እንዲሆን ማለት ነው ከስንዴ ዳቦ ጋር ነው እንግዲህ እኔ የምመገበው። ይኸውላችሁ በጣም የሚያምር ላይንም በጣም ደስ ይላልና አንዳንድ ጊዜ ለውጥ ስንፈልግ ደግሞ እንደዚህ አድርገን ሞክረን ብንመገበው በጣም ቆንጆ ነው። እኔ ቀምሼ ያሳያችኋለሁ። እዚህ ጋር በደንብ ስለበሰለ የተጠቀለለው ራሱ እንደዚህ ነው የሚሆነው። በደንብ ይዟልና ሽታውን በጣም ነው ደስ የሚለው። እውነት የእንቁላል ብቻ አይመስልም። ጣዕሙን ሞክሩ ሰርታችሁ ትወዱታላችሁን ብዬ አስባለሁ። እኔ እንግዲህ እንደዚህ ከስንዴ ዳቦ ጋር እየተመገብኩት ነው። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። ሁል ጊዜ ስለምታበረታቱኝ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። ዛሬም ስራዬ ከተመቻችሁ ደግሞ like አድርጋችሁ ደግሞ አበረታቱኝ። ስለ ሁሉም እግዚአብሔር ይስጥልኝ፣ አመሰግናለሁ። በሚቀጥለው እንገናኛለን።